ምድር በድንቁርና በተጥለቀለቀችበት፣ ዓለም በግፍ በተዋጠችበት፣ የባዕድ አምልኮ የምድርን አጽናፍ በሞላበት፣ ሴት ልጅ እስከነ ሕይወቷ በምትቀበርበት በዛ ዘመን አንድ ብርሃን ፈነጠቀ። የመልእክተኛው ሰለላሁ ዐለይሂ ወሰለም ብርሃን ፈነጠቀ። ታላቁ ነቢይ ወደ ምድር የመጡበት የጸደይ ወር ውበት ጨመረ። ተአምራቶች በግልጽ ታዩ። የሰው ዘር የሰው ልጅነት በክብር ታወጀ። ሰው መሆን ማለት ምን እንደሆነ ሰው ሆነው ሊያሳዩ ታላቁ መልእክተኛ የፍጥረታት ሁሉ አይነታ የከውኑ ሞገስ ወደ ምድር መጡ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ሰይዲና ሙሐመድ ወአላ አሊሂ ወሳህቢሂ አጅመዒን። ውድ ተመልካቾቻችን እንደምን ቆያችሁን? በልዩ የረቢ ዝግጅት ተገናኝተናል። የከውኑ ሞገስ ወደ ምድር በመጡበት የረቢ ወር የእሳቸውን ህያው አሻራ ልናነሳ በልዩ ዝግጅት ተገናኝተናል። የዛሬውን ፕሮግራም በመምራት አብሬያችሁ የምቆየው እኔ ፋይዛ መሐመድ ነኝ። ሀሳቦቹን በማንሸራሸር ደግሞ ካጠገቤ እህቶች አሉ። እህት ኢናያ ሐሚድ እንዲሁም እህት ኢንቲሳር ሐሚድ እዚህ ይገኛሉ። ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር የተገናኙ የተለያዩ ህያው አሻራዎቻቸውን እያነሳን ቆይታ የምናደርግ ነው የሚሆነው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
መርሐባ። እንግዲህ መልእክተኛውን ሰለላሁ ዐለይሂ ወሰለም ወደ ምድር ከመምጣታቸውም በፊት ከመጡም በኋላ እንዲሁም ወደ ዘላለማዊ ህይወት ስንሻገር ህያው አሻራቸው ይከተለናል። የእሳቸውን ህያው አሻራ ከማንሳታችን በፊት ግን የሆነ አካል ህያው አሻራውን አሳልፏል ለማለት ከዛ በፊት የነበረው የምድር መልክ ወይም ህያው አሻራ ያሳረፈበት የዓለማችን መልክ ምን ይመስላል የሚለውን ማንሳት አስፈላጊ ነው የሚሆነው። እንደ ምሳሌነት ብናነሳ የመብራት ፈጠራን ያስገኘው ቶማስ ኤዲሰንን ብናነሳ ቶማስ ኤዲሰን እስካሁን ድረስ የመብራትን ፈጠራ በማስገኘት ቀዳሚ በመሆን አሻራው እስካሁን ድረስ ይነሳል። ያ የሆነው ዓለማችን ምናልባት የዓለማችን ህዝብ ከዛ በፊት የተለያዩ ብርሃንን ለማግኘት የሚጠቀሙባቸው መንገዶች ቢኖሩ እንኳን ለመብራትን ግን በዚህ አይነት መንገድ ተጠቅሞት ስለማያውቁ ነው እንደ አሻራ የሚነሳውና መልእክተኛውን ሰለላሁ ዐለይሂ ወሰለም አሻራቸው ህያው ነው ለማለት እሳቸው ከመምጣታቸው በፊት የዓለማችን መልክ ምን ይመስላል የሚለውን ማንሳት በቀዳሚነት አስፈላጊ ነው ብዬ አስባለሁ። ዓለማችን መልእክተኛውን ሰለላሁ ዐለይሂ ወሰለም ከማስተናገዷ በፊት ምን አይነት ድባብ ነበራት? በሃይማኖት ሊሆን ይችላል፣ በኢኮኖሚው ዘርፍ ላይ ሊሆን ይችላል። የዓለማችን ህዝብ ስነ ምግባራቸውስ ምን ይመስላል የሚለውን እናንሳ። ካንቺን ጀምሪ ነው።
ቢስሚላህ፣ እንዳልሽው ነው። የአንድን ሰው እንትኑን አሻራውን ማወቅ የምንችለው ከዛ በፊት ምን ይመስል ነበር፣ ከዛ በፊት የነበረውን ተጨባጭ ምንድን ነው የሚለውን ማንሳት ግዴታ ነው እና ረሱል ሰለም ከመምጣታቸው በፊት፣ እስልምናን ወደዚህ ዓለም ከማምጣታቸው በፊት ከጨለማ ወደ ብርሃን ስትይ ነበር ቅድምና እንዴት ዓለምን ከጨለማ ወደ ብርሃን እንዳመጧት ለማንሳት ቅድሚያ የጨለማውን ዘመን በጥቂቱ ለማየት እንሞክርና ዓለማችን እሳቸው ረሱልና ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት የነበረበት ተጨባጭ ምን እንደሚመስል በጥቂቱ ለማንሳት እሞክራለሁ። ረሱል ዓለይሂ ሰላቱ ወሰላም በተላኩበት ዘመን ሁለት አይነት ዓለማችን ላይ ሁለት አይነት ሀገሮች ነበሩ። የመጀመሪያዎቹ ሀያላን የሚባሉት እነ ሮም፣ እነ ፐርሺያ፣ እነ ግሪክ እነሱ ሲሆኑ በሌላኛው በኩል ደግሞ እንደ መካ ያሉ ሀገሮች ነበሩ፣ በጎሳ የሚተዳደሩ። እነ ሮም፣ እነ ፐርሺያ፣ እነ ግሪክ በንጉሳን የሚተዳደሩ ሀገሮች ነበሩ። እንደ መካ፣ እንደነ ሻም፣ እንደ የመን ያሉ ሀገሮች ደግሞ ይከተሉ የነበረው እምነት ጣዖት አምላኪያን ነበሩ። መዲና ላይ አይሁዶች ነበሩ። ከዛ በተጨማሪ ደግሞ እሳት አምላኪዎችም ነበሩ። ድንጋይን የሚያመልኩ ነበሩ። የተለያዩ የሃይማኖት ስርዓት ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ግን የተላኩት መካ ላይ ስለሆነ ዋና ሀሳቤን መካ ላይ ለማድረግ እሞክራለሁ ኢንሻአላህ። መካ ላይ የነበረው የሃይማኖት ሁኔታ አንድ አምር ቢን ሉሐይ የተባለ ሰው ወደ ሻም ለንግድ ይሄድና እዛ አካባቢ ጣዖቶችን ሲያመልኩ ይመለከታል። ታዲያ በዚህ ጊዜ እሱም ጣዖቶችን ይዞ ወደ መካ ይሄዳል ማለት ነው። መካ ላይ እንደምናውቀው ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም የገነቡት ካዕባ ነበረ። በካዕባ ዙሪያ ጠዋፍ ያደርጉ ነበረ ሰዎች እስልምናን ባይቀበሉም ማለት ነው። አምር ያመጣቸውን ጣዖታት ደግሞ ካዕባ ውስጥ የተወሰኑትን በመክተት እዛውም ደግሞ ከዛ በኋላ እዛው ውስጥም መካ ውስጥም ጣዖታትን ሰርተው ያመልኩ ነበር እና አምር ያመጣቸውን ጣዖቶችም ሌሎችን ጣዖታት ከ360 በላይ የሆኑ ጣዖታት ነበሩ እና እነሱን ካዕባ ውስጥ የተወሰኑትን እንዲሁም በካዕባ ዙሪያ በማድረግ እነሱን ይገዙ ነበር ማለት ነው። ለጣዖቶቹ እርድ ያቀርባሉ። እርድ ከማቅረብ በተጨማሪ ደግሞ ከሚበሉት ቀንሰው ከሚጠጡት ቀንሰው ለጣዖቶቹ ይገብሩ ነበር።
ባይመገቡላቸውም ማለት ነው።
አዎ፣ ባይመገቡላቸውም ለጣዖቶቹ ይገብሩ ነበር። ይታረዳል።
ለጣዖት የሚታረዱት ይለያሉ። ያው ለሌሎች ሰዎች አይቀርቡም። ለእርድም ሆነ ለመጠጥ ወተታቸውንም አይጠቀሙትም። እንደዚህ አይነት ስርዓት ነበረ የነበራቸው። ከዛ በተጨማሪ በጥንቆላም ያምኑ ነበር። ጥንቆላ መሰል አንድ አዝላም የሚባል ስርዓት ነበራቸው። ምንድነው? ትልልቅ ውሳኔዎችን በሚወስኑበት ሰዓት እንደ ጋብቻ ሊሆን ይችላል። እንደዚህ አይነት ውሳኔዎችን በሚወስኑበት ሰዓት መጀመሪያ ሁለት አይነት እጣ ይወጣል። የመጀመሪያው አድርገው የሚል ነው። ሁለተኛው ደግሞ አታድርገው የሚል ነው። አድርገው ከወጣ ያው ተግባሩን ያደርጉታል ማለት ነው። አታድርገው የሚል ደግሞ ከወጣ ወደ ቀጣይ ዓመት ይዘዋወራል። ስለዚህ በዚህ መልኩ ነበረ ውሳኔዎቻቸውን የሚወስኑት የነበረው። ከዚህ በተጨማሪ ደግሞ ዘር ላይ አንድ ሰው የነሱ ዘር መሆኑ ካጠራጠራቸው በዚህ መልኩ ነበር፣ በተመሳሳይ መልኩ ነው የሚለዩት የነበረው። ከኛ እጣ በመጣል ነበረ የሚለዩት የነበረው።
እጣ በመጣል ማለት ነው።
ከእናንተ ከሌሎችና የተጠጋ የሚል ስርዓት ነበራቸው የሚል እጣ ይወጣል። ያ እጣ ከእናንተ ከሆነ ያው ከነሱ ነው፣ ከሌላ ከሆነ ደግሞ የነሱ አይደለም ግን የነሱ ዘመድ እዛው አካባቢ ነው ማለት ነው። የተጠጋ የሚል ከሆነ ደግሞ ከነሱም ጭራሽ ምንም አይነት ዝምድና የለውም ማለት ነው።
ስለዚህ አንድ ሰው፣ አንድ ግለሰብ ብሔሩ የሚታወቀው ወይም ብሔሩ የሚወሰንለት በሚወጣው እጣ አማካኝነት ነው ማለት ነው።
አዎ፣ ከነሱ ዝምድናቸውን ለመወሰን ሲሉ በዚህ ነው፣ በቃ በእጣ አማካኝነት ነበር ውሳኔዎቻቸውን የሚወስኑት ብዬሽ ነበር። እንደውም የረሱል ሰለም አባት የሆኑት አብደላህ ኢብኑ አብዱል ሙጠሊብ እንትን ተደርገው ነበር ውሳኔ፣ አብዱል ሙጠሊብ ውሳኔ ከመወሰናቸው በፊት ይሄንን አይነት እጣ የማውጣት ውሳኔ ተጠቅመው ነበር። ምንድን ነው ያደረጉት? 10 ተከታታይ ወንድ ልጆችን ወለዱና አሁንም ወንድ ልጅ ከወለድኩኝ ለእርድ አቀርበዋለሁ፣ መስዋዕት አደርገዋለሁ ብለው ነበር። ታዲያ አብደላህ ሲወለዱ ቃላቸውን ለመምላት ሲሉ እጣ ወጣ። እጣ ሲወጣ ይታረድ ይላል። አድርገው አታድርገው ይባል አይደለ? አድርገው ይወጣል። አሁንም ሲጣል አድርገው ይወጣል። አሁንም ሲጣል አድርገው ይወጣል። መጨረሻ ላይ በቃ በእንትን አደረጉት። ግመል ካሳ መክፈል ይቻላል። ስለዚህ ግመል 10 10 ግመል ካሳ እየከፈሉ መጨረሻ ላይ 100 ግመል ላይ ሲደርስ አታድርገው የሚል ወጣ። 100 ግመል መስዋዕት።
ስለዚህ እጣው በወጣ ቁጥር ለካሳ ግመሎች ይቀርባሉ ማለት ነው።
አዎ፣ አለማድረግ ከፈለግሽ ግዴታ ግመልን ካሳ ማቅረብ አለብሽ ማለት ነው።
ለአንድ እጣ ነው 10 ግመሎችን የሚከፍሉት የነበረው።
አንቺ ከውሳኔው ከወጣው ውሳኔ ተቃራኒ መሆን ከሆነ የፈለግሽው ግመሎች ይጣላሉ፣ ይሰጣሉ ማለት ነው፣ እንደ መስዋዕትነት፣ እንደ ማካካሻ። ከዛ ይሄ በዚህ ስርዓት ታዲያ አብደላህም እንትን ተደርገው ነበር ማለት ነው፣ ለእርድ ቀርበው ነበር። በተጨማሪ አይሁዶች ነበሩ ብዬሻለው፣ እሳት አምላኪዎች ነበሩ ብዬሻለው። ወደ ማህበራዊ ሁኔታቸው ደግሞ ስንመለስ ማህበረሰባቸው እጅግ በጣም የወረደ አስተሳሰብ የነበራቸው እንትን ነው። ጎሳዊነት፣ ጎሰኝነት በጣም የበዛበት ዘመን ነበር። ወንድምህ ልክ ቢሆንም ባይሆንም እንትን ማድረግ አለብህ፣ አግዘው የሚል አቋም ነበራቸው መካ ውስጥ። ስለዚህ ይህንን የመሰሉ ሃይማኖታዊ ስርዓቶች ነበሯቸው ማለት ነው።
መልካም፣ እንግዲህ እንዳነሳሽው ነው፣ የሌሎች የዓለማችን ክፍሎችንም የእምነት ስርዓት ማንሳት እንችላለን። እንዳልሽው ይሄ ወደ ፐርሺያ ስንሄድ የንጉሳዊ ስርዓት፣ ንጉሱ የተከተለውን እምነት የመከተል ሁኔታ አለ። ከዛ ደግሞ ወደ አረቡ ዓለም ደግሞ ስንመጣ ይሄ ጣዖታትን የማምለክ ሁኔታ፣ በእድል የማመን ሁኔታ መሰል ነገሮችን ማንሳት እንችላለን። ማህበራዊ መስተጋብራቸውስ ምን ይመስል ነበር? የስነ ምግባር ከፍታቸውንስ እንዴት መግለጽ እንችላለን? የሚሉትን ሀሳቦች ደግሞ እናንሳ። ወደ አንቺ ጋር ልምጣ ኢንቱ። መልክተኛው ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የዓለማችን መልክ ምን ይመስል ነበር የሚለውን አንስተናል። ኢኑ እንደ መንደርደሪያ የሃይማኖታዊ ስርዓታቸውን አንስታናልናለች። ሌሎች ሀሳቦችን።
ቢስሚላህ። ረሱል ሰለላሁ ዐለይሂ ወሰለም ወደዚች ዓለም ከመምጣታቸው በፊት የእውነትም የዓለም ሁኔታ ከልብ ጭልም ያለ ነበረ። በሁሉም አቅጣጫ በሁሉም የህይወት መስኮች ብናያቸው ከፐርሺያ ከሮም አንስተን እስከ ተላኩበት ደግሞ እስከ መካ ኮረብታማ ቦታዎች እስከዛች ጠባብ ቦታ ድረስ በጣም ለሰው ልጅ የህይወት መስኮች ሁሉ የጨለሙ፣ በጣም የጎደሉ፣ ክፍተት ያለባቸው ናቸው። እዛ ቦታ ላይ ነው፣ እዛ ጨለማ ላይ መጥተው ነው አሻራቸውን ያሳረፉት። አሻራቸውም ደግሞ ህያው ሆኖ እስካሁን የቀጠለው ወደፊትም የሚቀጥለው። በእምነት ላይ ኢኑ ካነሳቸው ላይ የሚጨምረው ነገር የሰው ልጅ እምነት ጎደለው ማለት እምነታቸው በጣዖት ያምናል፣ ያመልካሉ፣ እያልን እናነሳለን። በእሳት ያመልካሉ ወይም ደግሞ የእንትናቸውን የመሪዎቻቸውን ሃይማኖት ይከተላሉ ብለን እናነሳለን። የሰው ልጅ ግን እምነት የሚባለው ነገር ከጎደለው ከዛ በኋላ ማህበራዊ ጉዳዮችም፣ ኢኮኖሚያዊ ጉዳዮችም፣ የስነ ምግባር ጉዳዮችም ሞሉም ጎደሉም የእውነት እስልምናን ያገኘ ሰው ደግሞ ያውቀዋል። ምንም ትርጉም የሌላቸው ነገር ነው። የእውነት እምነት ከሌለ፣ ትክክለኛ ተውሂድ ከሌለ፣ በአላህ ማመን ከሌለ ጨለማ ነው ማለት ነው። ስለዚህ ይዘውልንም የመጡት የተውሂድን ብርሃን፣ የእምነትን ብርሃን፣ አላህን ማምለክ የሚባለውን ብርሃን ነው። በዚህ መንገድ ላይ ስንመለከት ልክ ጨለማው ከመኖሩም ጋር ጎን ለጎን ያቺን ብርሃን የእምነትን ብርሃን የሚፈልጉ ሰዎችም ደግሞ ነበሩ። የሰልማን አልፋርሲን ታሪክ እዚህ ላይ እምነትን ፍለጋ ላይ እንደ ምሳሌ ማንሳት እንችላለን። ከፐርሺያ ተነስቶ እያመለጠ እየጠፋ ከቤተሰቦቹ ቤት እየታሰረ እንኳን እምነት የሚባለው ነገር በጣም ስለሚያጎድል ከሌለ ውስጣቸው የታወቃቸው ግለሰቦች በፍለጋ ላይ የነበሩበትም ሁኔታ ነበረ። አይሁዶችን ጨምሮ ደግሞ መዲና ላይ ሆኖ በመጠባበቅ የነበሩበት ሁኔታ ነበረ። እምነት የለም ግን ደግሞ የሚጠበቅ ነገር አለ፣ የሆነ ብርሃን ሊመጣልን ይገባል ብለው የሚጠብቁ ሰዎች ነበሩ። የእናታችን ኸዲጃ ረዲየላሁ አንሃን አጎትን ወረቃንም አንስተን መመልከት እንችላለን። የተውሂድ እንዳለ፣ ነቢይ እንደሚመጣ፣ ማምለክ ያለባቸው አንድ አምላክ ብቸኛ ሊገዙት የሚገባ አምላክ እንዳለ ይጠብቁ ነበረ። በጉጉት ሲጠባበቁ ነበረ። እንደውም በተላክ ጊዜ ካንተ ጋር በሆን ኖሮ በጣም ቤተሰቦችህ ከሀገርህ ባወጡህ ጊዜ አብሬህ በሆን ኖሮ እመኝ ነበረ ብለው ረሱሉን ሰለላሁ ዐለይሂ ወሰለም እስካነሱበት ሁኔታ ጭምር ማየት እንችላለን።
መልካም እንዳነሳሹ ነው እንግዲህ ይህንን እንዲናፍቁ ያደረጋቸው በሰዓቱ የነበረው የሃይማኖታዊ ስርዓት ጣዖታትን የማምለክ፣ እሳትን የማምለክ እንዲሁም ደግሞ በእድል የማመን አይነት ሁኔታ ነበር። እንደተነሳውም አንድ ሰው እምነቱ ሲጎድል ሙሉ በሙሉ ስነ ምግባሩም ማህበራዊ መስተጋብሩም የኢኮኖሚ ስርዓቱም አብሮ ሊወርድ እንደሚችልና የተስተካከለ ነገር እንደማይኖር ማሳያ ነው የሚሆነው። ውድ ተመልካቾቻችን ውይይታችን አላበቃም። ከአፍታ ቆይታ በኋላ ተመልሰን ስንገናኝ ቀሪ ነጥቦችን አንስተን ከዛ ደግሞ እዚህ ማህበረሰብ ውስጥ መጥተው መልእክተኛው ሰለላሁ ዐለይሂ ወሰለም ያሳረፉት ህያው አሻራ ምን ይመስላል የሚሉ ሀሳቦችን የምናነሳ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ ተመልካቾቻችን ተመልሰን ተገናኝተናል። እየተከታተላችሁ የምትገኙት ልዩ የረቢ ዝግጅታችንን ነው። በረቢ ዝግጅታችን የመልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራዎች እያነሳን እንገኛለን። የእሳቸውን ህያው አሻራዎች ከማንሳታችን በፊት የነበረው የዓለማችን መልክ ምን ይመስላል የሚለውን እያነሳን ነበረ። የተለያዩ ሀሳቦች ተነስተዋል። የዓለማችን ላይ የነበሩ ስልጣኔዎች የእምነት ስርዓታቸው ምን ይመስል እንደነበር፣ በዋናነት ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም የመጡበት ህዝብ የነበረው የአረብ ዓለም ደግሞ ምን አይነት የእምነት ስርዓት ነበረው፣ እንዲሁም ማህበራዊ መስተጋብሩስ ምን ይመስል ነበር የሚሉ ሀሳቦችን አንስተናል። እኚህን ሀሳቦች ጠቅለል ለማድረግ እንሞክር። እንግዲህ ከእሳቸው መምጣት በፊት የነበረው የዓለማችን መልክ ምን ይመስላል ስንል ማህበራዊ ህይወቱን አንስተነዋል፣ ማህበራዊ መስተጋብሩን፣ የእምነት ስርዓቱን አንስተነዋል። ከዛ ደግሞ የኢኮኖሚ ስርዓቱም ይነሳል አይደለ? በአራጣ የማበደር ሁኔታ በጣም የተስፋፋበት፣ በተለይ ይሄ ወደ ፐርሺያ ያሉ ግዛቶችና ስልጣኔዎች ጋር ይህንን አራጣ መክፈል አቅቷቸው ልጆቻቸውን እንደ ባሪያ እንዲሆኑ ክፍያ አድርገው እስከ ማቅረብ ይደርሱ ነበረ። ምን ያህል ጨቋኝ እንደነበረ። ነገስታቱ ጋር ስንመጣ ደግሞ ያረሱትን ሁሉ ነገስታት የአምላክነት ባህሪ እንዳላቸው ስለሚታሰብ ለነሱ በመገበር በእርሻ ላይ የተሰማሩት ገበሬዎች በችግርና በሰቆቃ ይኖሩ ነበርና ይህን ያህል ምስቅልቅል የነበረበት ነበር የዓለማችን መልክ። ሌሎች ሀሳቦችን እናንሳ። ኢንቲሳር ካንቺ ልጀምር።
የዛን ጊዜ የነበረው ምስቅልቅል ሰብሰብ ስናደርገው በተለይ ደግሞ እምነት አለመኖር፣ እምነት ሲጎድል የሰው ልጅ በጣም ይጎላል እያልኩሽ ነበረ መጀመሪያም። እምነት አለመኖር፣ የእምነት መጉደል ደግሞ አጠቃላይ የሆነ የስነ ምግባር ጉድለትን በሁሉም የዓለም ክፍሎች ላይ እንዲታይ አድርጓል። ስለዚህ አጠቃላይ የሆነ የስነ ምግባር ጉድለት ነበረ። ታማኝነት የለም፣ አማና የሚባለው ነገር የለም። ከቤተሰቦች ጋር የነበረው መስተጋብር፣ ወላጆችን ማክበር፣ እህት ወንድም፣ ቤት ውስጥ ደግሞ ባለትዳሮች አንድ ላይ እርስ በርስ ያላቸው መስተጋብር በስነ ምግባር የተገራ አልነበረም። ማንንም ተማምነሽ የምትሄጂበት ሁኔታ አልነበረም ነበረ። በቁረይሽ በተለይ በነበረው ሁኔታ ላይ የመጠጥ በጣም የተንሰራፋበት የመጠጣት፣ የጭፈራ፣ የዛዛታ የሆኑ ነገሮች ላይ ብቻ ነበር ህይወታቸውን በሰፊው የሚያሳልፉ የነበሩ።
መልካም፣ እንዳነሳሽው ነው እንግዲህ የቁረይሽን አነሳሽ እንጂ ሌላኛውም የዓለማችን መልክ ተመሳሳይ አይነት ሁነቶችን ነበር ሲያስተናግድ የነበረው። እዚህ ላይ የምታነሺው ሀሳብ ካለ ኢናያ ወደ አንቺ ልምጣና የዓለማችን መልክ ምን ይመስል ነበር የሚለውን ሀሳብ ጠቅለል አድርገን እሳቸው ከመጡ በኋላስ ምን አሳረፉ ወደሚለው እንሻገራለን።
ቢስሚላህ፣ ያው ቅድም እንዳነሳ ነው አላማቸውን ማያውቁ ህዝቦች ናቸው ብለናል። የተፈጠሩበት አላማ ገና ስላልገባቸው ኢኮኖሚም ላይ ቢሆን አስተዳደርም ላይ ቢሆን ትንሽ ያስቸግራል ጥሩ ነገር መጠበቅና የነበረው በአጠቃላይ የነበረው ሁኔታ ስነ ምግባራቸውም ላይ ቸር ናቸው ይባል ነበር እንደውም የመካ ሰዎች። ነገር ግን ቸርነታቸው ለሰዎች ለማሳየት ወይም ደግሞ እኔ የበለጠ ብር አለኝ ከማለት የዘለለ አልነበረም። ኢኮኖሚም ላይ ቢሆን መጀመሪያ ከፍተኛ ደረጃ ላይ የነበሩ ሰዎች ወይም ደግሞ ስልጣን የነበራቸው ሰዎች በሰዓቱ ይጠቀማሉ እንጂ ባሮች ወይም ደግሞ አገልጋይ የነበሩ ሰዎች የሚበሉትም የሚጠጡትም ይቸገሩ ነበረ። የፖለቲካውም ሁኔታ ተመሳሳይ ነው። በሃይማኖት የተሸፈነ በካዕባ ዙሪያ በማምለክ በተሸፈነ በሃይማኖት ቅቤ የተቀባ ውሸተኛ የሆነ የፖለቲካ ስርዓት ነበር የነበራቸው ማለት ነው። በአጠቃላይ ጨለማ የነበረ ዘመን ነበር።
መልካም፣ እንግዲህ እንደ አጠቃላይ ስናነሳው መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ምድር ከመምጣታቸው በፊት በሃይማኖት፣ በፖለቲካ፣ በኢኮኖሚው ዘርፍ እንዲሁም ደግሞ በማህበራዊ መስተጋብራችን ጭምር ዓለማችን የተለያየ ውጥንቅጥ ውስጥ የነበረችበት ጊዜ ነበረ። እንዳነሳችሁት አረቡ ዓለም ጋም የነበረውን ክፍተቶች በደንብ ማንሳት እንችላለን። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ምድር ከመጡ በኋላ ይህንን ማህበረሰብ፣ ይሄ ሁለንተናዊ መልኮቹን ስናነሳ ግድፈቶች የማናጣበትን ማህበረሰብ ከየት ወዴት ነው ያሻገሩት? Like አሻራቸው ህያው ነው እንላለን። ከመላካቸው በፊት የጀመረ እስከ ምድር ፍጻሜ ድረስ የሚቀጥል ወደዛኛውም ዓለም የሚሻገር አሻራ ነው ያላቸው እንላለን። ይህን አሻራ ያሳረፉት በምን አይነት መልኩ ነው? ይህን ማህበረሰብ ከየት ወዴት ነው ያመጡት የሚለውን ደግሞ እናንሳ። ኢንቲሳር።
አሻራቸው እንዳልሽው ነው። ከመላካቸው በፊት ዓለም ከመፈጠሯ ከዓለመል አርዋህ ከአደም ዓለይሂ ሰላም ጊዜ ጀምሮ ከዛ በኋላ በቀጣይ ሩሱሎችና መልእክተኞች ላይም እየታየ እየታየ የመጣ ነው። ይጠበቁ ነበረ። እኔ የአባቴ ኢብራሂም ዱዓና የወንድሜ የኢሳ ብስራት ነኝ ብለው ገና የእሳቸው ብርሃን የመልእክታቸው ብርሃን ሊመጣ እንደሆነ ቀድሞ ነው የጠቆሙን የነበረው። ያ የመጣው ብርሃን ደግሞ ምንድን ነው ካለን የእምነት ብርሃን፣ የዲን ብርሃን፣ የኢማን ብርሃን ነው። ከአላህ ጋር ነው ያስተዋወቁን ባጭሩ። ከአላህ ጋር አንድ ሰው ካስተዋወቀሽ ከዛ በላይ ምን ትፈልጊያለሽ? ከዛ በላይ ምን አይነት ብርሃን ሊመጣ ይጠበቃል? አላህን ማወቅ የዓለማትን ጌታ ማወቅን የመሰለ ትልቅ ብርሃን የለም ወደ ምድር ላይ። ከዛ ሁሉ ጨለማ በአንድ ጊዜ ግልብጥ አድርጎ የሚያወጣ በ23 ዓመታት ውስጥ በዛች በምታክል ጊዜ የዓለምን ታሪክ አቅጣጫ የቀየረ ብርሃን ነበረ ማለት ነው።
በሚገባ የመልእክተኛው ሰለላሁ ዐለይሂ ወሰለም አሻራ እንዳነሳ ነው ከመላካቸው በፊት የጀመረ ቢሆንም ከተላኩ ወደ የነብይነት ማዕረግን ከመቀበላቸው በፊትም በጣዖታት ምለው አያውቁም። በታማኝነታቸው በእውነተኝነታቸው የሚታወቁ ነበሩና በዚህ ሁሉ መልክ ውስጥ ከመጡ ጀምሮ የዓለምን መልክ እየቀየሩ የተጓዙ ነብይ ናቸውና አንቺስ የመልእክተኛው ሰለላሁ ዐለይሂ ወሰለም ህያው አሻራዎች ላይ?
ቢስሚላህ፣ ቅድም ስናነሳው ነበርና ጃፈር ኢብኑ አቡ ጣሊብ የሚናገሩት አንድ ንግግር አለ። የጃሂልያ ሰዎች ነበርን ይላሉ። የጃሂልያ ጊዜ ሰዎች ነበርን፣ ጣዖትን የምናመልክ፣ በክቶችን የምንመገብ፣ ጎረቤታችንን የምናስከፋ፣ ከኛ ውስጥ ደግሞ ጠንካራው ደካማውን የሚጎዳበት ተጨባጭ ላይ የምንኖር ህዝቦች ነበርን። ግና ከኛ መሀል አንድ ረሱል ተላከልን፣ ታማኝነቱን የምናውቀው ሀቀኛ የሆነ ነቢይ ተላከልንና ይሄ ሁሉ ተቀየረ ብለው ይናገራሉ ጃዕፈር ኢብኑ አቡ ጣሊብ። ይሄ የጃዕፈር ንግግር ጠቅለል አድርጎ የሚያሳይ ይመስለኛል የረሱል ሰለምን አሻራ። ረሱልና ዓለይሂ ሰላቱ ወሰላም ልክ ሰዎችን መጠጥ ይጠጡ ነበር ብለናል አይደለ? ልክ ሰዎችን ወጥተው መጠጥ ተከልክለዋል ሲሉ ከተማዋ ምን ያክል በበርሜሎቻቸውን አውጥተው ሲደፉ ምን ያክል በመጠጥ እንደተጥለቀለቀች አይተናል። በዚህ ልክ ነበር አሻራቸው ጎልቶ ይታይ የነበረው። አሳዳሪ ባሪያውን ይደበድብ ወይም ደግሞ ይበድል በነበረበት ዘመን ላይ ረሱል ዓለይሂ ሰላቱ ወሰላም ደግሞ ሲመጡ ይህ ነገር ተቀይሮ ወንድማማችነት ሆኖ ነበረ። እነ ቢላል እነ አማር ከሰዎች እኩል አብረው ከአሳዳሪዎቻቸው ጋር ከሌሎችም ሰዎች ጋር ተቀላቅለው ማዕድ መጋራትም ጭምር ነበረ። ፍርድ ለጎሳዎች ይዛባ ነበረ እያልን ነበር ቅድም ስናነሳ፣ ወንድምህ በዳይ ቢሆንም አግዘው ይባል ነበር አይደለ? ረሱል ዓለይሂ ሰላቱ ወሰላም ከመጡ በኋላ ግን በጎሳ ሳይሆን፣ አይደለም በጎሳ ቀርቶ የእሳቸው ተከታይ ያልሆኑ አይሁዶችና ጣዖታውያን ሳይቀር ፍትህ ያገኙ ነበረ። በዚህ መልኩ ይዳኙ ነበር። ሴቶች ያለ ፍላጎታቸው ይዳሩ ነበረ በዛን ዘመን። ታዲያ አሁን ግን የማይፈልጉት ሰው ከመጣ እምቢ የማለት መብት ነበራቸው። በጣም ብዙ አሻራ ነው ያላቸው የማይባል።
ማንሳት በሚገባ በሁለንተናዊ መልኩ አሻራቸውን ማንሳት እንችላለን። ልክ እንዳነሳሽው ነው። የመጀመሪያው ነገር ኢንቲሳርም እንዳለችው ማህበረሰቡን ከአላህ ሱብሓነሁ ወተዓላ ጋር ማስተዋወቅ ነው። ከዛ በኋላ ጌታውን ያወቀ ማህበረሰብ የሚፈለገው አሁን የምናነሳው የስነ ምግባር ከፍታም፣ ማህበራዊ መስተጋብሩም፣ ከዛ ደግሞ እርስ በርስ ያላቸውም ግንኙነት መስተካከሉ የማይቀር ነውና መጀመሪያ የሰሩት አደለ 13 ዓመት እኮ መካ ላይ ሲቆዩ ላኢላሃ ኢለላህ ነበር ለማስረጽ ሲተጉ የነበሩት። ሌሎች ነገሮችን ትተው በዋነኝነት የአላህን ብቸኝነትና የአላህን አምላክነት እንዲያምኑ ለማድረግ ነበረ ሲሰሩ የነበሩትና ያንም ማሳያ ነው። ተጨማሪ ሀሳቦችን እናንሳ።
እዚሁ ላይ እንዳልሽው ቀድሞ ላኢላሃ ኢለላህ የማስተማራቸውን ጠቀሜታ እናታችን አይሻ ረዲየላሁ ዐንሃ ስትናገር መጀመሪያ ያስተማሩን ኢማንን፣ ላኢላሃ ኢለላህን፣ የስነ ምግባር ልቀትንና አኼራን፣ ጀነትን፣ ጀሀነም መኖርን ነው። ያንን ቀድመው ባያስጠነቅቁ ኖሮ በኋላ ላይ ሂጃብ ልበሱ ስንባል አንታዘዝም ነበረ። በኋላ ላይ ኸምርን ተው ብንባል ኖሮ፣ ስለ ላኢላሃ ኢለላህ ሳናቅ ኸምርን ተው ብንባል ኖሮ አንተውም ነበረ። ግን ያስተማሩበት መንገድ በራሱ የማስተማሪያ መንገድን የሚያሳይ ትልቅ አሻራ የሆነ ነው። ይህንን ሲያስጠነቅቁ ሲያስተምሩን ሰፋ ተራራ ላይ መልእክተኛው መልእክቱ የመጣ ጊዜ የይፋ መልእክትን ማስተዋወቅ ሲጀምሩ እስኪ ከጀርባ አዋጅ አለኝ፣ ጠላት መጣ ወይ ብላችሁ ታምኑኛላችሁ ወይ ብለው ጠየቁ። ህዝቦች በተሰበሰቡበት አይደለ? የዛን ጊዜ ታማኝ የታማኝ ልጅ እናምናሃለን እንጂ አሏቸው። ከዛ ምን ብለው ነው የነገሯቸው? ስለዚህ አሁን ትልቅ አደጋ እየመጣባችሁ ነው። ምንድነው ያ ትልቅ አደጋ? ጀሀነም የሚባል ወደ እሳት መግባት የሚባል ትልቅ አደጋ እየመጣባችሁ ነው። ወይም ደግሞ በተቃራኒው ትልቅ ደግሞ ብስራት ይጠብቃችኋል፣ ትልቅ ሽልማት ይጠብቃችኋል። ያ ሽልማት ምንድነው? ጀነት የምትባል ሀገር የአላህን ፊት ማየት የሚል ሽልማት ይጠብቃችኋል ብለው በዚህ መልኩ በአማረ መልኩ ነው መልእክታቸውንም ወደኛ ያደረሱት፣ አሻራቸውንም አጉልተው ያሳረፉት ማለት ነው።
አላህም ሱብሓነሁ ወተዓላ ለዛ ይመስለኛል በታላቅ ጸባይ ላይ ነው የላክንክ ሲላቸው ማለት ነው። እሳቸውም ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ብለዋል። የስነ ምግባር ከፍታ ላሟላ ነው የመጣሁት። ያ የስነ ምግባር ከፍታ ላይ አንድ ሰው ምንም ነገር ኖሮት፣ እምነት ኖሮት፣ ማህበራዊ መስተጋብሩ ጥሩ ሆኖ፣ እውቀት ኖሮት ስነ ምግባር ከሌለው ሁሉም ነገሩ ባዶ ነው የሚሆነው አይደለ? ለዛ ነው እሳቸውም የስነ ምግባር ከፍታ ላሟላ ነው የመጣሁት። ስለዚህ ያነሳነው ማህበረሰብ ቅድም ስናነሳው የነበረው ማህበረሰብ ይሄ በኸምር ውስጥ የተዘፈቀ፣ ፍርድን የሚያጓድል፣ የሚያዳላ፣ ጣዖታትን የሚያመልክ ማህበረሰብ የስነ ምግባር ከፍታውን ምን ያህል የዘቀጠ እንደነበረ ማንሳት ቀላል ነው። Like የነበሩበትን ሁኔታ ብቻ መግለጽ በቂ ነው የሚሆነውና እዛ ጋር መጥተው ያስተማሩበት መንገድ፣ የሄዱበት መንገድ ምን ያህል የስነ ምግባር ከፍታን ያሟላና በጥበብም እንዳስተማሩ ማሳያ ነው የሚሆነው አይደለ? እንዳልሽው ስለ ላኢላሃ ኢለላህ ያንን ሁሉ አመት ካስተማሯቸው በኋላ ከዛ እንዲጓጓ አደረጓቸው። ያንን ማህበረሰብ ወደዚህ ማምጣት በጣም ትልቅ ትግል ይጠይቃል አይደል? ሰብር ይጠይቃል፣ የመሪነት ጥበብንም ይጠይቃልና ያንን ሁሉ አድርገው ያንን ማህበረሰብ ወደዚህኛው ከፍታ ሲያመጡት የሄዱበት ርቀት ማህበረሰቡን እምነትን ብቻ ማስተማር ሳይሆን እምነታቸውን ሲያውቁ አብሮ የስነ ምግባር ከፍታቸውንም ከፍ እያደረጉ ነው የመጡት መልእክተኛው ሰለላሁ ዐለይሂ ወሰለም። እንደ አጠቃላይ ደግሞ አሻራዎቻቸውን እናንሳ። በተለያዩ የህይወት መስኮች ላይ የእሳቸው አሻራ በጉልህ ይነሳል። መሪነት ላይ፣ leadership ላይ ብናነሳ እስካሁን ድረስ ስለ መሪነት የሚጻፉ ጽሁፎች የእሳቸውን የመሪነት ጥበብ እንደ ማጣቀሻ የሚያነሱት። አባትነት ሲነሳ እንደ እሳቸው ናቸው ምሳሌ ሆነው የሚነሱት። ባልነት ሲነሳ እሳቸው ምሳሌ ሆነው ይነሳሉ። በፖለቲካው ዘርፍ የፖለቲካ መሪ ምን መምሰል አለበት ሲባል ያንን የሚያሟሉ እሳቸው ሆነው ይነሳሉ። በሁሉም የህይወት መስኮቻችን ላይ እንደ ሞዴል ይነሳሉና ከዛ ውስጥ የተወሰኑትን እናንሳ።
ቢስሚላህ። እሺ፣ ከመሪነታቸው በፊት ግን እኔ ስነ ምግባሩን መዝለል በጣም ስለከበደኝ የስነ ምግባሩን አንድ ላንሳልሽ እና አንድ ሰው የሰው ልጅ ምግባር የሚለካው በአራት እንትን ነው ይባላል፣ በአራት ነገሮች ነው ይባላል። የመጀመሪያው ጌታውን በማወቁ፣ ማለትም ጌታውን ሲያውቅ የሚያደርጋቸው የሚተገብራቸው ተግባሮች፣ ጌታው ያዘዘውን ይታዘዛል፣ የከለከለውን ደግሞ ይከለከላል። ሁለተኛ ደግሞ ይሄ ህሊናው ነው የሚባለው፣ የሚያሳውቀው ነገር አለ። ጥሩና መጥፎን የመለየት አቅም አለው የሰው ልጅ እና ጥሩና መጥፎን በመለየት አቅሙ በዛ ላይ ሊወሰን ይችላል የሚያደርገው ምግባር። ሶስተኛው ደግሞ ማህበረሰቡ በሚገድብለት፣ ማህበረሰቡ ባበጀለት ገደብ ላይ ነው። ማህበረሰቡ የሚያደርገውን ያደርጋል፣ ከዛ ውጭ የሆነውን ደግሞ አያደርግም። አራተኛውና የመጨረሻው ደግሞ የሚሆነው ስሜቱ የሚለውን ማዳመጥ ነው። እና ረሱል ሰለም ያበረከቱልን ትልቁ አበርክቶ እኔ አላህን ማስተዋወቅ ነው ስትል ነበር ቅድም ኢንቲሳርም። እና አላህን ሲያስተዋውቁን እነዚህን ነገሮች ስናደርግ በስሜታችንም አንመራም፣ ማህበረሰባችን በገደበልን ገደብ ላይም አንገደብም። አላህን ባናውቅ ኖሮ ግን ጥሩና መጥፎን የመለየት አቅማችን ብቻ ከነዚህ ሊገድበን አይችልም። ወይ ስሜት ሊያሸንፈን ይችላል፣ ወይ ደግሞ ማህበረሰባችን ሊያሸንፈን ይችላልና ረሱል ሰለላሁ ዐለይሂ ወሰለም ያበረከቱልን ትልቁ አበርክቶ አላህን ማስተዋወቅ፣ አላህን ካስተዋወቁን በኋላ ደግሞ ስነ ምግባራችን እንዲገራ አድርገውናል። ስነ ምግባርን ደግሞ ራሳቸው ኖረው ነበር ያሳዩን ማለት ነው።
መልካም፣ ወደ መሪነትና ሌሎች ሀሳቦች ደግሞ የምንመለስበት ነው የሚሆነው። ውድ ተመልካቾቻችን፣ የተከታተላችሁ የምትገኙት ልዩ የረቢ ዝግጅታችንን ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የዓለማችን መልክ ምን ይመስል ነበር የሚሉ ነጥቦችን አንስተናል። ከዛ ደግሞ እሳቸው ከመጡ በኋላ ይህንን ማህበረሰብ ከየት ወዴት ነው የወሰዱት፣ የነበረበትን የሞራል ዝቅጠት አንስተናል እና በምን አይነት መንገድ ነው የቀየሩት የሚሉ ነጥቦችን እያነሳን እንገኛለን። ተመልሰን ስንገናኝ ደግሞ ሌሎች ሀሳቦችን የምናንሸራሽር ይሆናል። አብራችሁን ቆዩ። ተመልሰን ተገናኝተናል። በልዩ የረቢ ዝግጅታችን እንገኛለን። የመልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራዎች እያነሳን ነው የምንገኘው። ሀሳቦቻችን እንቀጥላለን። ስለ ስነ ምግባር ከፍታቸው እያነሳሽ ነበረ ያቁምኩሽና በሌሎችስ የህይወት መስኮች ላይ መልእክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራዎቻቸውን እንዴት ማንሳት እንችላለን?
እሺ፣ አሁን መሪ ነበሩ ስትይ ነበር አይደለ? መሪ ስንል ግን ከህዝቦቻቸው ጋር እኩል ሆነው የሚመሩ መሪ ነበሩ። ህዝቦቻቸውን ጠንቅቀው ሁሉንም እያንዳንዱን ህዝባቸውን ችሎታውን ጭምር ያውቁ ነበረ። የተከታዮቻቸውን ምክር ይሰሙ ነበረ። ኡሁድ ላይ፣ በድር ላይ፣ ኸንደቅም ላይ በተመሳሳይ መልኩ የተከታዮቻቸውን ምክር እንደሚሰሙ ያየንባቸው ታሪኮች አሉ። ለምሳሌ በድር ዘመቻ ላይ ረሱል ሰለላሁ ዐለይሂ ወሰለም አንድ ቦታ ላይ ሰፍረው ነበረ። እየሄዱ እንዳለ ኸባብ ኢብኑ ሙንዚር የተባለ አንድ ሰሃቢይ መጥቶ ያ ረሱላላህ፣ ይሄ ነገር ወህይ ነው ወይስ የራሳችሁ እንትን ነው፣ ምርጫ ነው፣ የራሳችሁ ሀሳብ ነው ብሎ ጠየቃቸው። አይ ወህይ አይደለም ብለው ሲመልሱለት ታዲያ ወንዝ ያለበት ቦታ፣ የውሃ ጉድጓድ ያለበት ቦታ ጋር ብንሄድ ይሻላል፣ ጠላቶችንም ውሃ ለማሳጣት ይመቸናል ብሎ ይነግራቸዋል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የእሱን ሀሳብ ተቀብለው ውሃ ወዳለበት ቦታ ሄዱ ማለት ነው። እሁድ ዘመቻም ላይ በተመሳሳይ መልኩ መዲና ላይ እንዋጋ ወይስ ከመዲና ውጪ እንዋጋ ብለው አስመርጧቸው ነበር ሰዎቹ። ከዛ አብዛኞቹ የመካ መዲና ላይ ይኖሩ የነበሩ ሰዎች ወጥተው ከመዲና ውጪ ወጥተው መዋጋትን መረጡ። ምክንያቱም ብዙዎቹ በድር ላይ ያልተዋጉ ደግሞ ሰሃቦች ነበሩ፣ የበድር ቁጭት ያለባቸው ነበሩና መውጣትም ፈልገው ነበር። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የአብዛኛውን የብዙሃኑን ድምጽ ተቀብለው የእሳቸው ፍላጎት መዲና ውስጥ መዋጋት ቢሆንም ወጥተው ተዋግተው ነበረ። ኸንደቅ ላይም በተመሳሳይ መልኩ የሰልማን አልፋሪሲን ማንሳት እንችላለን። የፋርስ ሰው ነበርና ፋርሶች ቆፍረው እንትን እንደሚሉ፣ ቆፍረው እንደሚዋጉ እንደነበረ ሲያነሳላቸው ረሱል ሰለላሁ ዐለይሂ ወሰለም ደግሞ የእሱን ሀሳብ ተቀብለው ያደረጉበትን ሁኔታ ማየት እንችላለን። ከዚህ በተጨማሪ ደግሞ ፍትሃዊ መሪ ነበሩ። ቅድም ስልሽ እንደነበረው የእሳቸው ተከታይ የሆኑ ብቻ ሳይሆኑ አይሁዶችና ጣዖት አምላኪዎችም ክርስትና እምነት ተከታዮችም በተመሳሳይ መልኩ እኩል የሚታዩበት አመራር ነበረ ማለት ነው። ረሱል ሰለም ከዚህ በተጨማሪ ወንድማማችነትን መገንባት ችለው ነበረ። አንሷሮችና ሙሀጂሮች ማየት እንችላለን። ሀብት የነበረው ግማሽ ሀብቴን ውሰድ፣ ሁለት ሚስት ያለው ሁለት ሚስት አለኝና አንዷ ሚስቴን ውሰድ እስከ መባባል ደረጃ የደረሱበት ነበረ። ኸዲጃ ደግሞ አንድ ዘመዷ ለሷ እንትን ይላታል፣ አገልጋይ ይሰጣታልና ከዚህ ውስጥ መርጠሽ ውሰጂ ሲላት ዘይድን መርጣ ትወስዳለች፣ ዘይድ ኢብኑ ሀሪስን። ከዛ ረሱል ሰለም በወሰደችው ጊዜ ምንድን ያደረጉት? ዘይድን ከባርነት ነፃ አውጥተው እንዳውም እንደ ልጅ ወስደው አሳድገውት ነበር። የዘይድ ታሪክ እንደውም የሚገርመኝ አባቱ ይመጣል የሆነ ሰዓት ላይ እና ልጄን እፈልጋለሁ ሲል ዘይድ ኢብኑ ሀሪስ ግን ረሱል ሰለም ጋር መቆየት እንደሚፈልግ ተናግሮ እሳቸው ጋር ቆይቶ ነበረ። ባሮች በሚናቁበት ዘመን ማለት ነው የሁላ ነገር ሲያደርጉ የነበረው። እውቀትንም ደግሞ በማስፋፋት ረገድ ትልቅ ሚና ነበራቸው። ሴቶች በድሮ ጊዜ አይደለም አሁንም አይማሩም የሚባልበት ተጨባጭ አለ እና ረሱል ሰለም ግን አንሷሮችን ሰብስበው ያስተምሩ ነበር። አንሷር ሴቶችን መዲና ላይ በገቡ ሰዓት ማለት ነው ሰብስበው ከወንዶች እኩል እንዲማሩ ያደርጓቸው ነበርና የረሱል ሰለም አሻራ እዚህ ግባ የማይባል አሻራ ነበር ማለት ነው።
የእሳቸውን አሻራ ስናነሳ ይሄኛው አንዱ የህይወት ዘርፍ ውስጥ ገብተን አንዱን የምንተወው አይደለም። እንዳነሳሽው ኢናያም በመሪነት ውስጥ የመሪነት ልኬታ እሳቸው ናቸው። በአባትነት ውስጥ የአባትነት ልኬታ እሳቸው ናቸው። በጓደኝነት ውስጥም በተመሳሳይና ከዚህ ጋር ተያይዞ ሌሎችንም ሀሳቦች እናንሳ።
ኡሁድ ጦርነትን ስታነሳ ነበርና እንደ መሪነትም ሲነሳ መሪነት ብቻ ሳይሆን መሪነት ከስነ ምግባር ጋር ደግሞ አንድ ላይ ተያይዞ ነው። ሁሉም ነገር አንድ ላይ ተመጥኖ እንዴት አንድ ሰው ይሰጠዋል እና የተመጠኑ መሆናቸው በጣም ያስገርማል። ኡሁድ ጦርነት ላይ እየመሩ እነዛ 50 ቀስተኞች ታሪክን የምናውቀው ነው። 50ዎቹ ቀስተኞች ከዚህ ቦታ ላይ እንዳትንቀሳቀሱ ከተባሉ በኋላ ከተነገራቸው ቦታ ወርደው ተንቀሳቅሰው ሙስሊሞች ከባድ የሆነ ሽንፈትን በኻሊድ ኢብኑ ወሊድ በኩል እንዲያስተናግዱ ሆኖ ነበረ። መቼስ የጦርነት ላይ ያለ ስህተት በጣም ከባድ ስህተት ነው አይደለ? ጦርነት ላይ ሰው አይደለም ጦርነትና normal የቢሮ ስራ ላይ ራሱ የሰው ልጅ አንድ ሰው ከተሳሳተ አንድ አለቃ ምን ያክል ነው ሊቆጣ የሚችለው? ምን ያክል ነው የሚንቀጠቀጠው? ግን ከዛ በኋላ ምንድነው የተባሉት? وشاورهم في الأمر ነው የተባሉት። አማክራቸው በነገሩ ላይ ተባለ። ከዛ በኋላ لو كنت فظا غليظ القلب لانفضوا من حولك፣ በጣም እንትን የሆነ አመልህ የተበላሸ ቢሆን ኖሮ ካንተ ዙሪያ ይበተኑ ነበር ነው። የጦርነት ስህተት የፈጸሙ ሰዎችን እንኳን በእዝነት ነበረ የሚንከባከቡት፣ በእዝነት ነበረ የሚያዩት፣ ያወያዩ ነበረ፣ ተከታዮቻቸው ናቸው፣ ይንከባከቡ ነበር ማለት ነው። ይሄ ራሱ አንድ ትልቅ የሆነ የስነ ምግባር መለኪያ ከመሪነት ጋር፣ መሪነትን ደግሞ በማወያየት ውስጥ አንድ ላይ አያይዞ የሚሄድ የስነ ምግባር እርከን ነበረ የነበራቸው ረሱል ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም። መልክተኛውን ሰለላሁ ዐለይሂ ወሰለም ስናነሳ የማናነሳበት የህይወት መልክ የለም አይደለ? ሰሃቦቻቸውን በእያንዳንዱ ሀሳብ ላይ ሀሳቦቻቸውን ይጠይቁ ነበር፣ ያማክሯቸው ነበረ። ለጓደኝነት ትልቅ ቦታ ይሰጡ ነበረ። ከአቡበከር ረዲየላሁ አንሁ ጋር የነበራቸውን ጓደኝነት ማንሳት እንችላለን። ከዛ ደግሞ እንግዲህ ከዛ በፊት የነበሩ እንዳለ ስልጣኔዎች የምንላቸው ይሄ የተቸገረውን ማህበረሰብ የሚያገል፣ በመልክ በጎሳ ደግሞ ማህበረሰብን የሚገፋ የነበረ ስርዓት ነበር። ግን እሳቸው መጥተው እነ ቢላልን ማንሳት እንችላለን አደለ? ቢላል ረዲየላሁ አንሁ እንደ ሙአዚንነት ሲመረጥ የአዛንን አመለካከት እንኳን ያመጣው እሱ አልነበረም። ግን ደግሞ ድምፁ ያምር ነበረ። ድምፁ ጎላ ያለ ስለነበረ ያን ቦታ ማግኘት ችሏል። ስለዚህ አንድ ሰው የሆነን ኃላፊነት የሚረከበው ለስልጣን ላይ ላለው አካል ቅርብ ስለሆነ ወይም ጎሳው የተከበረ ጎሳ ስለሆነ ሳይሆን በብቃቱ በእውቀቱ እንደሆነ አሳይተውናል። እንዲሁም ደግሞ የቅድም እያነሳሹ ነበር ኢናያም፣ ሴቶችን ሰብስቦ ማስተማር፣ የሴቶችን ሀሳብ መስማት፣ በተለያዩ ጉዳዮች ላይ ሴቶችን ተሳታፊ ማድረግንም ጭምር አሳይተውናል አደለ? ከዛ በፊት የነበረው ማህበረሰብ እንኳን ሴት ልጅ ተሳታፊ ሊያደርግ ይቅርና ወደ መድረኩ እንኳን አያስጠጋትም ነበረ፣ ወደዛ አካባቢ እንኳን አያስጠጋትም ነበረ። እሳቸው ግን ሴትን ልጅ ሲጀመር ወደዛ አምጥተው ሀሳቦቻቸው ተሰሚነት እንዲኖረው፣ በትምህርቶች ላይ ተሳታፊ እንዲሆኑ አላማ እንዳላቸውም ጭምር አሳይተዋል። እንደገና ደግሞ ማህበረሰቡ ይሄ በመጠጥ፣ በዝሙት፣ በዚና የተጨማለቀውን ማህበረሰብ ወደ ስነ ምግባር ከፍታ ነው፣ ከሆነ ነገር በጣም ከወረደ ነገር በጣም high ወደ ሆነው ደግሞ በጣም ከፍተኛ ወደሚባለው ይሄ የተቅዋ መለኪያ እስኪሆኑ ድረስ፣ ማለት ለእነዚህ ሰሃቦች አላህ ሱብሓነሁ ወተዓላ ተቀብሏቸዋል ረዲየላሁ አንሁም እስከ መባል የደረሰ ማህበረሰብ ነው መፍጠር የቻሉት። ያንን ማህበረሰብ ወደዚህኛው ነው ያመጡት። እንትናን ጃዕፈር ያነሳውን ሀሳብ ቅድም ስታነሹ ነበረ። ልክ እኛ በጣም መጠጥ ውስጥ የተዘፈቅን፣ ዝሙትን እንደ ተራ ነገር የምናይ፣ እርስ በርስ የምንገዳደል፣ ይሄ አንድ ጎሳ ከአንድ ጎሳ ጋር በትንሽ ምክንያት ተነስቶ እርስ በርሱ የሚገዳደል ማህበረሰብ፣ ወንድም ወንድሙን ለመካድ ወደ ኋላ የማይልበት የነበረን ማህበረሰቦች ነበርን። አሁን ግን የሰዎችን ሀቅ የምንጠብቅ፣ የሰዎችን አማና የምንጠብቅ፣ እውነተኛ እውነትን እንጂ የማንናገር፣ ለሰዎች የምናዝን፣ ሁሉንም ማህበረሰብ ደግሞ በፍትሐዊነት የምናስተዳድር ህዝቦች ነው ያደረገን ነው ያሉት። ማለት እንዴት ነው አንድ ሰው አሁን ያለችበትን የዓለማችንን ውጥንቅጥ እንኳን አይተን ይሄ የዓለማችን ውጥንቅጥ እንዴት ነው ሊቀየር የሚችለው ብለን ስናስብ ከአይምሯችን በላይ ነው የሚሆነው አይደለ? ከዚህ በላይ የነበረ ማህበረሰብ ወደዚህኛው ወደ ሞራል ልዕልና፣ ወደ ስነ ምግባር ከፍታ፣ በእምነት ደግሞ ይሄ የእምነትን ከፍታ፣ ይሄ ተቅዋ አላህ ሱብሓነሁ ወተዓላ ተቀብሏቸዋል። እነዚህን ሰሃቦች እኔ ተቀብያቸዋለሁ፣ ወድጄላቸዋለሁ ስራቸውን እስከ መባል የደረሰን ማህበረሰብ ፈጥረዋል። እና መልክተኛውን ሰለላሁ ዐለይሂ ወሰለም ህያው አሻራዎች ካነሳን እንዲህ በቀላሉ ተዘርዝሮ የሚያልቅ አይደለም። በሁሉም ዘርፎች ላይ እያንዳንዱ ገጠመኞችን ብናነሳ ራሱ አይደል የእሳቸውን ታሪክ ለመጻፍ ሞክረው ሞክረው እንደመጀመር እንጂ የትኛውንም አይነት ርቀት አያስጉዘንም የሚሉት ለዛም ይመስለኛል። አላህ ሱብሓነሁ ወተዓላም ለዓለማት እዝነት እንጂ ቢሆን አላክንህም ያላቸው ይሄ ዓለምን ሙሉ የሁሉንም መልክተኛ የመጨረሻው መደምደሚያ መልክተኛ ሆነው ሲመጡ የሁሉንም መልክተኛ ሀሳብ ጠቅለል አድርገው እስከ ምድር ፍጻሜ ድረስ ለዓለማት ለማድረስ የተላኩ ናቸው። እሳቸውን ያልተቀበለውን ማህበረሰብ እንኳን ብናይ፣ ይሄ ወደ ምዕራቡ ዓለም ያለውን ማህበረሰብ ብናይ፣ እሳቸውን እንደ መልክተኛ ባይቀበላቸው፣ አላህን ሱብሓነሁ ወተዓላ እንደ ጌታ ባይቀበል፣ ጌትነቱ ላይ ባያምን እንኳን የእሳቸውን አስተምህሮ ወደ ራሳቸው ለመውሰድ ሲታትሩ እንመለከታለን አይደል? መሪነት ላይ የእሳቸውን የመሪነት ጥበብ ለመውሰድ ይሞክራሉ። ሴት ልጅ ተሳታፊ ለማድረግ ወደፊት ለፊት ለሴቶች መብት እንከራከራለን በማለት እሳቸው ናቸው ሴትን ልጅ ወደ የትኛውም አይነት ቦታ ላይ ወደ ከማያደርስ ማህበረሰብ አንስተው ወደዚህ ወደፊት ለፊት ያመጧት፣ አላማ እንዳላት ያሳዩትና ያንን ከዛ በመውሰድ አሁን እንደዚህ ነው ለማለት ስነ ምግባር ሲነሳ ከእሳቸው ለመቅዳት ይሞክራሉ። ሁሉም ደግሞ በአንድነት ይስማማል። ምን አይነት የስነ ምግባር ከፍታ ላይ ነበረ፣ በቃ ኢነከ ለአላ ኩሉቂን አዚም የተባለላቸው መልእክተኛ እንደነበሩ ባያምኑባቸው እንኳን የዓለማችን ምርጡ ሰው መሆናቸውን ግን ከመመስከር ወደ ኋላ እንዳይሉ የሚያደርጋቸው አሻራቸው፣ ከዛ የነበራቸው ስነ ምግባርና የፈጠሩትም ተጽዕኖ ጭምር ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የነበረውን አነሳን። ከዛ ደግሞ መጥተው ደግሞ ማህበረሰቡን ወዴት ቀየሩት የሚለውን ሀሳብ አነሳን። እንደ አጠቃላይ ግን ይህንን የመልእክተኛውን ሰለላሁ ዐለይሂ ወሰለም መምጣት ዓለማችን ላይ ምንድን ነው የፈጠረው? ጠቅለል አድርገን እናንሳ ሀሳቡን።
መጀመሪያም ጀምሮ ስናነሳው የነበረው ነገር ነው አይደለ? ከአላህ ጋር ነው ያስተዋወቁን። ይዘውልን የመጡት ነገር አላህ የሚባለውን ነገር ነው። ያኔ እዛ ጋር ሰፋ ተራራ ላይ ያስጠነቀቁልን ነገር ነው። ከእሳት መጠበቅን፣ ወደ ጀነት መመራትን፣ በአላህ መንገድ ደግሞ የዱንያዊ ህይወታችንን ማሳመርን፣ የዱንያ ህይወታችን ላይ እዚህ ስንኖር በትልቅ ስነ ምግባር ላይ ሆነን በፍትህ፣ በእኩልነት፣ በወንድማማችነት፣ በመተሳሰብ፣ በመተዛዘን የላቀ ማህበረሰብን shape አድርጎ ኖሮ ከዛ በኋላ ደግሞ አሻራቸው ህያው የሚሆነው እዚህ ብቻ አይደለም። ከህይወት ፍጻሜ በኋላ ደግሞ አኼራ ላይ የሚቀጥለው ህይወት ላይም ደግሞ የላቀ ደረጃ ላይ መድረስን ነው ይዘውልን የመጡት። ስለዚህ አሻራቸው ዱንያ ላይ ብቻ ያለ ነገር አይደለም። የሚታየው ማሳያው ትልቁ የሚለካበት ነገር የሰጡን ትልቁ ስጦታ እኛን ከጌታችን ጋር ማስተዋወቃቸው ነው። ያንን አሻራ ደግሞ በላቀ ስነ ምግባር ከጨለማ ወደ ብርሃን በመውጣት ውስጥ ከተበዳይነት፣ አልባሌ ነገሮች ወደ ላቁ ስነ ምግባሮች፣ إنما بعثت لأتمم مكارم الأخلاق ተብሎ እምነትን ባገኘን ጊዜ፣ ቅድም ኢናያም ስታነሳው ነበር፣ እምነት ያለው ሰው ትልልቅ የስነ ምግባር ሞራሎችን ልዕልናዎችን መላበስ አያቅተውም እና ትልቅ የስነ ምግባር ልዕልና ላይ ሆነን ኖረን ስንመለስም ደግሞ በአላህ መንገድ ጀነትን ለማግኘት ነው ማለት ነው።
መልካም። ኢናያ፣ እዚህ ላይ የምትጨምሪው ሀሳብ ካለ?
ኢንሻአላህ። እሺ፣ ቢስሚላህ። የምጨምረው ነገር ብዙም ከኢንቱ የተለየ ነገር የለም። ግን ረሱል ሰለም የህይወታችንን አላማን ያሳዩን ብለናል አይደለ? የመኖራችንን የመፈጠራችንን ምክንያት ትልቁን ጥያቄ ነው የመለሱልን በመጀመሪያ ደረጃ በመምጣታቸው። ለዚህ ደግሞ ምሳሌ የሚሆን ሰው ሙስዓብ ኢብኑ ዑመይር አለ። ሁሉም ነገር የተሟላለት ሀብት፣ ንብረት፣ ጥሩ ቤተሰብ፣ መልክ እና ለምን ይሰልማል ብለን ስናስብ የህይወቱ ጥያቄ ስለተመለሰለት ነው። ሁሉም ነገር ተሟልቶለት ቢሆን ይህ ጥያቄ ባይመለስለት ኖሮ በዛው ይጸና ነበረ እና ረሱል ሰለም ትልቁን አሻራቸውን ያሳረፉልን ለእኛ ይህን ጥያቄ በመመለስ ነው። አለማችን አሁን ያለችበት የስነ ምግባርም የማህበረሰብም ይሁን በፖለቲካም ቢሆን በሁሉም ነገር ላይ ላለችበት ስልጣኔ የረሱል ሰለም አሻራ ነው እንጂ ያለሳቸው አሻራ እዚህ ደረጃ ላይ መድረስ አንችልም ነበር። ለእኛ ደግሞ እንደ role model ሆነውልናል በስነ ምግባርም በሁሉም ነገር ማለት ነው። لقد كان لكم في رسول الله أسوة حسنة ተብለናል አይደለ? ስለዚህ ለእኛ ደግሞ መንገድ እንዳንስት ይሄ መንገድ ማመላከቻ ናቸውና የረሱል ሰለም አሻራ አሁን እስካለንበት ዘመን ከዛም የሚቀጥል አሻራ፣ ህያው የሆነ አሻራ ነው ማለት ነው።
መልካም። ወደ ተመልካቾቻችን፣ መልእክተኛው ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የዓለማችን መልክ ምን ይመስል ነበር ስንል እሳቸው እስከመጡ በኋላ ይህ የዓለማችን ገጽታ ወዴት ነው የተቀየረው የሚሉ ሀሳቦችን ስናነሳ ቆይታ አድርገናል። መልእክተኛው ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የሞራል ልዕልናው የዘቀጠ፣ እርስ በርሱ የሚገዳደል፣ ለወንድሙ የማያዝን፣ በእድልና በጣዖታት የሚያምን፣ ለተበደሉ ለተቸገሩ እንዲሁም ደግሞ ለተገፉ ማህበረሰብ የበለጠ አስቸጋሪ የነበረ፣ የበለጠ የሚገፋ፣ ማህበረሰብን በጎሳና በገንዘብ የሚለይ የሚከፋፍል ማህበረሰብ ውስጥ ተፈጥረው ያንን ማህበረሰብ የስነ ምግባር ከፍታ ላይ ለወንድሙ የሚያዝን፣ እርስ በርሱ የሚተዛዘን እንዲሁም ደግሞ አንድ ፈጣሪውን የሚያውቅ፣ አላህን ስብሐነ ወተዓላ በብቸኝነት የሚያመልክ ማህበረሰብ ገንብተዋል። እንደተነሳው ነው፣ አንድ ሰው እዚህ ምድር ላይ ስንመጣ እንደ ሰው የመጣንበት ዓላማ አላህን በብቸኝነት ብቻ ለመገዛት ነው። ስለዚህ ይህንን ዓላማችንን እስካላገኘን ድረስ የትኛውም ነገር ቢኖረን ህይወታችን ጎዶሎ፣ በጥያቄ የተሞላ ነው የሚሆነው። ለዛ ነው እኮ ሰሃቦች ልክ ይሄኛውን ጥያቄ ሲመለስላቸው ያላቸውን ነገር ሁሉ እየተው መልእክተኛው ሰለላሁ ዐለይሂ ወሰለም ጋር ለመሄድ ወደ ኋላ የማይሉት የነበረው፣ ትልቁ ክፍተታቸው ስለተሞላ፣ የመጡበትን ዓላማ ስላወቁና መልእክተኛው ሰለላሁ ዐለይሂ ወሰለም ካኖሩልን ህያው አሻራዎች ተነስተው ወይም ተነግረው የሚያልቁ አይደሉም። ነገር ግን በዋነኝነት ይህን ማህበረሰብ የተፈጠረበትን ዓላማ አስተዋውቀውናል። ከአላህ ጋር አስተዋውቀውናል። አንድ ሰው ህይወቱ ሰመረ የሚባለው ከዚህ ምድር ተሻግሮ በዘላለማዊ ህይወቱ ያማረ ሲሆን ነውና ያኛውን ህይወታችንን የምናቃናበትን መንገድ አስምረውልን አልፈዋልና መልእክተኛውን ሰለላሁ ዐለይሂ ወሰለም እና አሻራቸውን ካነሳን እንዲህ እንደቀላል አውርተን የምንዘልቀው አይደለም። እኛም በቀጣይ ፕሮግራማችን በሌላ መልኩ ደግሞ የመልእክተኛው ሰለላሁ ዐለይሂ ወሰለም አሻራ በሴቶች ህይወት ላይ ምን ይመስል ነበር የሚለውን የምናነሳ ነው የሚሆነው። ሴት ልጅ መልእክተኛው ከመምጣታቸው በፊት የምትስተናገድበት መልክ አለ። እሳቸው ከመጡ በኋላ ደግሞ ምድር ላይ ሴት ልጅ በምን አይነት መንገድ መስተናገድ አለባት፣ ሴት ልጅስ በምድር ላይ ስትቆይ አላማዋ ምንድን ነው የሚለውን ያስተዋወቁና ሴት ልጅ እንዴት ነው ትሪት ልትደረግ የሚገባው የሚለውን የሚያስተማሩን መልእክተኛ ናቸው። በቀጣይ ክፍላችን እኚህን ሀሳቦች እያነሳን አብረናችሁ ቆይታ የምናደርግ ነው የሚሆነው። የዛሬው ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን በመምራት እኔ ፋይዛ መሐመድ እንዲሁም የተለያዩ ሀሳቦችን በማንሳት ደግሞ አብረን ቆይታ ያደረጉት እህት ኢናያ ሐሚድና እህት ኢንቲሳር ሐሚድ ናቸው። በድጋሚ ስለተገኛችሁ እኚህን የመሰሉ ድንቅ ሀሳቦችን እንድናነሳ እዚህ ድረስ ስለመጣችሁ እጅግ አድርጌ አመሰግናለሁ። በቀጣይ ክፍል የምንገናኝ ነው የሚሆነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።